بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد المرسلين وحبيب رب العالمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، كيفية التعامل حينما يخطئ الآخرون። ሰዎች ስህተት ላይ ከወደቁ እንዴት ነው እነሱን ከስህተት ልናስተካክላቸው የሚገባው? በምን አይነት መልኩ ነው ዲናችን ያስተማረው? አዳቡስ ምንድን ነው የሚለው እንመለከታለን። ለዚህ ትልቁ ምሳሌ የሙዓዊየት ብኑል ሐከም አሱለሚይ ሐዲት ነው። ይህ ሐዲስ እጅግ በጣም ትልቅ ትምህርት የምንወስድበት ሐዲስ ነው። ሙዓዊየት ብኑል ሐከም አሱለሚይ ረዲየላሁ አንሁ ምን ይላል? بينما أنا أصلي مع رسول الله صلى الله عليه وسلم إذ عطس رجل من القوم። እኔ ከሰዎች ጋር ከነቢዩ ዓለይሂ ሰላቱ ወሰላም እሳቸውን ተከትዬ እየሰገድኩ በነበረበት ጊዜ አንድ ሰው አስነጠሰውና فقلت يرحمك الله፣ አላህ ይዘንልህ አልኩት። يرحمك الله አልኩት። فرماني القوم بأبصارهم፣ ያኔ ሰዎች በእይታቸው በአይናቸው ወረወሩኝ ይላል። ሁሉም በሚገርም ሁኔታ ተመለከቱት ሶላት ውስጥ እያሉ። فقلت وا ثكل أمياه ما شأنكم تنظرون إلي፣ ተጠንቀቁ እንጂ ምን ሆናችሁ፣ እንዴት ነው ለምንድን ነው በዚህ መልኩ የምትመለከቱኝ ያልኳቸው። فجعلوا يضربون بأيديهم على أفخاذهم፣ ያኔ እነሱ በእጃቸው ታፋቸውን መምታት ጀመሩ። ምክንያቱም እሱ ሶሐቢዩ አላወቀም ነበር እንዴት ይህ ነገር መከልከሉን። መጀመሪያ ይፈቀድ ነበር ሶላት ውስጥ ሆኖ የሰዎችን ወሬ እንኳን ማውራት፣ ላኪን ከዛ በኋላ ተከልክሏል። ላኪን መከልከሉን እሱ አላወቀም ነበር። አንዱ ሰው አስነጥሶት የርሐሙከ አላህ አለው። ያኔ ይሄ የርሐሙከ አላህ ማለቱ ስለተከለከለ ነው እንግዲህ ሶሐባዎች በዚህ ሁኔታ የተመለከቱት። ላኪን እሱ ጨመረበት። ዋሱክል ኡማያሁ ማ ሸእንኩም ተንዙሩና ኢለይ አላቸው። ምን ሆናችሁ ነው? እንዴት በዚህ መልኩ እንዴት ታዩኛላችሁ አላቸው። ጨመረ። ያኔ እነሱ እንዳልተረዳወቁና በእጃቸው ታፋቸውን መምታት ጀመሩ። ፈለማ ረአይቱሁም ዩሰሚቱነኒ ላኪኒ ሰከቱ። እነሱ የዝም በል አይነት ምልክት ሲሰጡኝ እኔ ይህን ነገር ተረድቼ አቆምኩኝ፣ ዝም አልኩኝ። ፈለማ ሶላ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ያኔ ነቢዩ ሰለላሁ ዐለይሂ ወሰለም ሶላታቸውን ሲጨርሱ فبأبي هو وأمي ما رأيت معلما قبله ولا بعده أحسن تعليما منه፣ እኔ ከነቢዩ ዓለይሂ ሰላቱ ወሰላም በፊትም ሆነ ከሳቸው በኋላ እንደሳቸው ውብ አስተማሪ አላየሁም አለ። እንደሳቸው ውብ አስተማሪ አላየሁም። እጅግ በጣም ውብ የሆኑ አስተማሪ ነበሩ። ምን አለ? ፈወላሂ ማ ከሀረኒ ወላ ዶረበኒ ወላ ሸተመኒ። ነቢዩ ሰለላሁ ዐለይሂ ወሰለም ይህ ሲከሰት እሳቸው እኔን ፊታቸውን አላጨፈጋጉብኝም፣ እኔን አልመቱኝም፣ አልሰደቡኝም። ቃለ ያሉት ምንድን ነበር? ኢነ ሀዚሂ ሶላተ ላ የስሉሑ ፊሃ ሸይኡን ሚን ከላሚ ናስ። ይህ ሶላታችን እኮ ምንም አይነት የሰዎች ወሬ አይፈቀድበትም፣ የተከለከለ ነው። ኢነማ ሂየ ተስቢሑ ወተክቢሩ ወቂራአቱ ልቁርአን። ሶላት ውስጥ ያለው እኮ ተስቢሕ፣ ተክቢር እንዲሁም ቁርአን መቅራት ነው አሉ። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ይህ ሰሓቢ የፈጸመው ስህተት ሆኖ እያለ ላኪን መጥፎ ቃል አልወረወሩም ነበር። እሱን በመጥፎ እይታም አልተመለከቱትም ነበር። በል ስርዓት ባለው መልኩ ሐቁን ግልጽ አደረጉለት፣ አብራሩለት። ይህ ነገርም እዚህ ሶሐቢዩ ውስጥ ትልቅ ደስታ ጥሎበታል። ለዚህ ነው ሶሐቢዩ ما رأيت معلما قبله ولا بعده أحسن تعليما منه ያለው። እንደ ነቢዩ ዓለይሂ ሰላቱ ወሰላም ውብ አስተማሪ ከሳቸው በፊትም ሆነ በኋላ አልተመለከትኩም ያለው። ስለዚህ ይህ ቀልብ ውስጥ ሰዎች ልብ ውስጥ ትልቅ ተጽዕኖ የሚያመጣ ነገር ነው። ሰዎች ሲሳሳቱ የእነሱን ስህተት ስርዓት ባለው መልኩ ማስተካከል። ومن الأسباب التي يكون لها وقع شديد على نفوس الناس وتسبب الانقباض والتذمر واليأس فيهم وعدم الاندفاع والتقدم تبيان أخطائهم بشكل هجومي። ከሰዎች ጋር የበለጠ ሊያራርቀን የሚችለው እንዲሁም ሰዎች ስህተታቸውን እንዳይቀበሉ ወይም ደግሞ ከሐቅ እንዲርቁ እንዲሰለቹም ከሚያደርጋቸው ነገራቶች አንዱ በሚሳሳቱበት ጊዜ ቀጥታ ከባድ ቃላቶችን መወርወር፣ ይሄ እጅግ በጣም ከባድ ነው። እነሱ እንዲርቁ ያደርጋቸዋል። ወይም በእነሱ ላይ መጮህ ወይም እጅግ በጣም ከባድ ቃላቶችን መወርወር ይህ ስህተታቸውን እንዲቀበሉ ሳይሆን ስህተትን ከመቀበል እንዲርቁ ያደርጋቸዋል ማለት ነው። ስህተታቸውን እንዲቀበሉ ከፈለግን እጅግ በጣም በተረጋጋ ሁኔታ፣ እዝነት በተሞላበት ሁኔታ ነው። ፈኢነ ሪፍቀ ዘይኑን ወልዑንፈ ሸይን፣ ምክንያቱም ይህ እዝነት የሚባለው ነገር ውበት ነው። ወልዑንፈ ሸይን፣ ይህ ዑንፍ ደግሞ ግትርነት ደግሞ ይሄ መጥፎ ነገር ውስጥ የሚያስገባ ነው። ፈኽተር ሊነፍሲከ ዘይን፣ ስለዚህ ለራሳችን መምረጥ ያለብን ይህ ውበት የሚሰጠውን ነው እንጂ መጥፎ አሻራ የሚጥለውን አይደለም። የንበጊ አን ተኩነ አልመውዒዘቱ ቢልሕክመቲ ወርፍቂ፣ እኔ ሰዎችን በምንገስጽበት ጊዜ እጅግ በጣም እዝነት በተሞላበት መልኩ ሊሆን ይገባል። ለዚህ ነው ነቢዩም ዓለይሂ ሰላቱ ወሰላም በሐዲስ ማ ካነ ሪፍቁ ፊ ሸይእን ኢላ ዛነሁ ይላሉ። ይህ እዝነት እኮ የትኛውም ነገር ውስጥ ቢገባ ውበት ይሰጠዋል ይላሉ። አንድ ሰው ቢሳሳትም ያንን ስህተቱን ለማስተካከል በእዝነት ስርዓት ባለው መልኩ ለማስተካከል ከሞከርን ያንን ነገር ውጤታማ ያደርግልናል። ወፊ ለፍዚን አኸረ፣ በሌላ ዘገባ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ኢነላሃ ዩሒቡ ሪፍቀ ፊል አምሪ ኩሊሂ፣ አላሁ ተባረከ ወተዓላ ማንኛውም ነገር ላይ ሪፍቅን እዝነትን ይወዳል አሉ። እንግዲህ ሪፍቅ ማለት አንድን ነገር ስርዓት ባለውና በትዕግስት ግልጽ ማድረግ ማለት ነው። ከሰዎች ጋር ያለን ግንኙነት በትዕግስተኝነት የተሞላ መሆን አለበት። እንዲሁም ስርዓት ባለው መልኩ መሆን አለበት። ፈልዋዒዙ ወናሲሑ የንበጊ አን የኩነ ዋዕዙሁ ወነስሑሁ ቢርፍቅን፣ ሰዎችን የሚገስጽ ሰዎችን የሚመክር ሰው ይህ ምክሩና ግሳጼው እዝነት በተሞላበት መልኩ ሊሆን ይገባል ማለት ነው። ሰዎችን ሊያቀርብ በሚችል መልኩ ሊሆን ይገባል። ለዚህ ምሳሌ ብንጠቅስ ለምሳሌ አንድ አናጺ የሆነን ሰው አንዳንድ ነገራቶችን ለማስተማር ቢያመጣና ይህ ለምሳሌ አንድ ጠረጴዛ ስራ ብሎ ቢሰጠው ምናልባት ይህ ሰው ጀማሪ ስለሆነ ልምድም ስለሌለው በተገቢው መልኩ ላይ ሰራው ይችላል። አንዳንድ ጉድለቶች ሊታዩበት ይችላል። ላኪን ደካማ ሆኖ ከተመለከተው ይህ አሰሪው ሰው እንዴት ይህን ታደርጋለህ? እንዴት በዚህ መልኩ ትሰራለህ? ጭራሽ አንተም ውጤታማ ትሆናለህ ተብሎ አይጠበቅም፣ ተስፋ የለህም ካለው የዚህ ሰው ቅስም ይሰበራል። ከዚህ በኋላ ሁለተኛ ሙከራ እንኳን ላያደርግ ይችላል። ላኪን በአንጻሩ ይህንን ስህተቱን በሚመለከትበት ጊዜ ጅማሬህ ጥሩ ነው፣ ጥሩ ሙከራ አድርገሃል። እኔ እንዳንተ ጀማሪ በነበርኩበት ጊዜ ከዚህ የተሻለ ስራ አልነበረኝም። ስለዚህ ትልቅ ተስፋ አለህ አንተ። ላኪን እዚህ ቦታ ላይ የመጣው ስህተት በዚህ በዚህ ምክንያት ነውና ይህንን ማስተካከል አለብህ። ስለዚህ በቀጣዩ የተሻለ አድርገህ እንደምትሰራ ተስፋ አደርጋለሁ ካለው ይህ ለሁለተኛ ጊዜ የበለጠ ቀስቃሽ ይሆንለታል ማለት ነው እንጂ ጭካኔ በተሞላበት መልኩ እንዴት እንዴት ታደርጋለህ፣ እንዴት በዚህ መልኩ ትሰራለህ ብሎ ከጮኸበት ሁለተኛ እንኳን ሙከራውን ላያደርገው ይችላል ማለት ነው። ስለዚህ ስህተትን ለሰዎች ግልጽ በምናደርግበት ጊዜ እዝነት የተሞላበት ሪፍቅ ረጋ ባለ መልኩ መሆን ይኖርበታል ማለት ነው። እንዲሁም ከሰዎች ወንጀልን በምንመለከትበት ጊዜ ማንኛውንም ተራ ነገር ላይ ብቻ ሳይሆን ወይም ስራ ላይ ብቻ ሳይሆን ሰዎች ወንጀል ላይ ወይም አላህ ከከለከለው ነገር ላይ ከወደቁ ከዚያ ነገር የምንመልሳቸው በመጮህ አይደለም፣ ስርዓት ባለው መልኩ በተረጋጋ መልኩ ነው። ለዚህ ሱፊዮች ሲመክሩ ምን ይላሉ? መህማ ዓረፍተ ሀፍወተ ሙስሊሚን ቢሑጀት ላ ሸከ ፊሃ፣ በተጨባጭ ማስረጃ ምንም ጥርጣሬ በሌለው ማስረጃ አንድ ሰው ስህተት ላይ መውደቁን፣ አንድ ሙስሊም ስህተት ላይ መውደቁን ካወክ ፈንሶሐው ፊ ሲር፣ በድብቅ ምከረው ይላሉ። እሱን መምከር ያለብህ በድብቅ ነው። ወላ የኽደዐነከ ሸይጣኑ ፈየድዑከ ኢላ እግትያቢህ፣ ሸይጣን አንተን ገፋፍቶ እሱን ሀሜት ውስጥ እንዳይከተህ ይላሉ። እሱ እኮ እገሌ እኮ ይህን አደረገ፣ እኔ ይሄ ጥሩ ሰው አድርጌ ገምተው ነበር፣ ላኪን ይህን ሲሰራ አየሁት እያልክ ሀሜት ውስጥ እንዳትገባ፣ ምክንያቱም ይህ ሀሜት ነው። መምከር ነው ያለብህ፣ ምከረው ይላሉ።
وإذا وعظته አንተ ደግሞ በምትገስጸው ጊዜ ከስህተቱ فلا تعظه وأنت مسرور باطلاعك على نقصه፣ አንተ የእሱን ጉድለት በማወቅህ ደስተኛ ሆነህ አይደለም እሱን መገሰጽ ያለብህ፣ አዝነህ ነው፣ ከፍቶህ ነው፣ ይህን ነገር ባልተመለከትኩት እያልክ ነው እሱን ስህተቱን ማስተካከል ያለብህ። فينظر إليك بعين التعظيم وتنظر إليه بعين الاستصغار፣ አንተን ራስህን ከፍ አድርገህ እሱን ዝቅ አድርገህ እየተመለከትክ መሆን የለበትም ስህተቱን ለማስተካከል የምትሞክረው። ولكن اقصد تخليصه من الإثم፣ አንተ ማሰብ ያለብህ እሱን ከስህተት ማውጣት፣ ከስህተት እንዲርቅ ማድረግ ነው ሊሆን የሚገባው ሀሳብህ። وأنت حزين كما تحزن على نفسك፣ ያ ነገር አንተ ላይ ቢከሰት እጅግ በጣም እንደሚያሳዝንህ ሁሉ እሱ ላይ በመከሰቱም አዝነህ ነው ከስህተቱ እሱን ለማዳን መሞከር አለብህ። وينبغي أن يكون تركه لذلك النقص بغير وعظك أحب إليك من تركه بوعظك። እንዲሁም አንተ መክረኸው ገስጽኸው ከስህተቱ ከሚመለስ ሌላ ሰው መክሮት ቢመለስ የበለጠ ካንተ ዘንድ ተወዳጅ ሊሆን ይገባል የሚል እምነት ሊኖርህ ይገባል። ስለዚህ የሰውን ስህተት በማየትህ አንተ ደስተኛ መሆን የለብህም። የእሱን ጉድለት በማወቅህ መደሰት የለብህም። በል ይህን ነገር ባታየው የበለጠ ልትደሰት ይገባል። በዚህ መልኩ ነው ሰውን ስህተት ማስተካከል አለብህ በማለት ሱፍዮች ይመክራሉ። ካፍታ ቆይታ በኋላ እንመለሳለን። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه، أما بعد። እኛ አንድን ሙስሊም በምንመለከትበት ጊዜ ከዚህ ሙስሊም ስህተት እስካልተመለከትን ድረስ፣ ከሸሪያ ውጭ ወጣ ያለ ነገር እስካልተመለከትን ድረስ ይህ ሰው ይህ ሙስሊም ከኔ የበለጠ ነው ብለን ማመናችን መገመታችን ይህ በኢማናችን ላይ የሚያመጣው ጉዳት የለም። በል ይህ ነገር ተገቢ ነው። ራሳችንንም ከፍ ላለማድረግ ተገቢ የሆነ ነገር ነው። ስህተት ያየንበት ከሸሪያ ወጣ ያለ ነገር ያየንበት ብቻ እኛም ማንሰራው ነገር ሲሆን ያኔ ከኛ ያነሰ መሆኑን ልንረዳ እንችላለን። ከዚያ ውጭ ግን ይህ ሰው ስህተት እስካላየንበት ድረስ ከኛ የበለጠ ነው ማለት ብለን መገመት ይኖርብናል። ስህተት ካየንበት ደግሞ ከስህተቱ ለመመለስ ጥረት ማድረግ አለብን። ለዚህም ታላቁ ኢማም አሰይድ አሕመድ ሪፋዒ ረዲየላሁ አንሁ ምን ይላሉ? ሓሪቡ ሸይጣን ቢባዕዲኩም፣ እርስ በራሳችሁ ከፊሎቻችሁ ከፊሉን በማገዝ ሸይጣንን ተዋጉ ይላሉ። በከፊሎቻችሁ ሸይጣንን ተዋጉ፣ ቢነሲሐቲ ባዕዲኩም፣ በከፊሎቻችሁ ምክር፣ ቢኹሉቂ ባዕዲኩም፣ በከፊሎቻችሁ ስነ ምግባር፣ ቢሓሊ ባዕዲኩም፣ በከፊሎቻችሁ ሁኔታ፣ ቢቃሊ ባዕዲኩም፣ በከፊሎቻችሁ ንግግር ቃል አሉ። በዚህ መልኩ ሸይጣንን ተዋጉ ይላሉ እንጂ እኔ ወንድሜ ላይ ለሸይጣን ረዳት መሆን የለብኝም። አንድ ወንድሜ ስህተት ላይ ሲወድቅ እሱ ላይ የምጮህበት ከሆነ፣ ለምን እንደዚህ ታደርጋለህ የምለው ከሆነ ያ ሸይጣንን ሊያግዝ ይችላል፣ ሊረዳ ይችላል። ወንድሜን አይደለም የሚረዳው። ወንድሜን ሸይጣን ላይ የሚረዳው በምን መልኩ ነው? ስህተቱን በስርዓት ግልጽ ካደረግኩለት ነው። ከሱ ጋር ያለኝ ግንኙነት ጥሩ ስነ ምግባርን ካሳየው ነው። በዚህ መልኩ ወንድሜን ማገዝ ሸይጣን ላይ መጠንከር ይችላል ማለት ነው። ወቀድ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩም ዐለይሂ ሰላቱ ወሰላም ምን ይላሉ? አልሙእሚኑ ሚርአቱ አኺሂ፣ አንድ ሙእሚን የወንድሙ መስታወት ነው ይላሉ። ይህ ማለት የንሰሑሁ ይመክረዋል ማለት ነው። እኔ ለምሳሌ መስታወት ፊት ለፊት ከቆምን እኛ መስታወቱ ንጹህ መስታወት ከሆነ ሙሉ ፊታችን ላይ ያለውን ግድፈት ያሳየናል። አጥርቶ እንደሚያሳየው ሁሉ ለወንድሞቻችንም እንዲህ መሆን ይኖርብናል። ማለት ወንድሞቻችን ላይ ግድፈት ከታየ፣ ስህተት ከታየ ያንን ግድፈቱን እኛ ግልጽ ማድረግ አለብን። ይህ ስህተት ነውና በዚህ መልኩ አስተካክለው እንለዋለን። በዚህ መልኩ እኛ እሱን እናስተካክላለን፣ እሱም እኛን ያስተካክላል ማለት ነው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ሙእሚንን በመስታወት የመሰሉት።
معناه المؤمن يدل أخاه لإزالة ما فيه من الأمر القبيح። አንድ ሙእሚን ወንድሙ ላይ መጥፎ ነገር ካለ ግልጽ ያደርግለታል፣ ያሳየዋል። ይህን ስህተቱን ይዞ ወደ ሌላ ሄዶ ለማውራት አይደለም፣ ለሱ ግልጽ አድርጎ ስህተቱን እንዲያስተካክል ለማድረግ ነው። يقول له اترك هذا الفعل፣ ይህን ነገር ተው ይለዋል፣ አቁም ይለዋል። لا يتركه على ما هو عليه بل يبين له፣ ባለበት ስህተት እንዲሁ አይተወውም። ያለበትን ስህተት ግልጽ አድርግና ከስህተት እንዲመለስ ያግዘዋል። والنصيحة هي أن يعين الرجل أخاه على ما يرضي الله። ምክር ማለት እንግዲህ አንድ ሰው ወንድሙ ከአላህ ዘንድ ተወዳጅ እንዲሆን ማገዝ ማለት ነው። ويبتعد عما يسخط الله፣ እኒ ከአላህ የሚያርቀውን ነገር ከሚያርቀው ነገር እሱም ያርቀዋል፣ እንዲርቅ ረዳት ይሆነዋል። فمن عمل بهذا فهو من المفلحين። እንግዲህ በዚህ የሰራ ይህ ሰው ነጃ ከሚወጡት ውጤታማ ሰዎች ይሆናል። ላኪን ይህን በዚህ ነገር ይህን ካልተገበረ ግን የከሰረ ይሆናል። ለዚህም ጀሪር እብኑ ዓብዲላህ የተባሉት ታላቁ ሰሓቢይ ረዲየላሁ ዐንሁ ምን ይሉ ነበር? بايعت رسول الله صلى الله عليه وسلم على إقام الصلاة وإيتاء الزكاة والنصح لكل مسلم። ቡኻሪና ሙስሊም ባወሩት ሐዲስ ምን ይላሉ? እኔ እኮ ነቢዩን ዓለይሂ ሰላቱ ወሰላም ቃል ገብቼላቸዋለሁ አሉ። ቃል የገባሁላቸው على إقام الصلاة ሶላቴን በአግባቡ ለመስገድ፣ وإيتاء الزكاة ዘካንም ግዴታ የሆነብኝን ለመስጠት፣ والنصح لكل مسلم ሁሉንም ሙስሊሞች ለመምከር፣ ስህተት ያየሁበትን ሙስሊም ስህተት አይቼበት ማለፍ የለብኝም፣ ስህተቱን ግልጽ አድርግለታለሁ፣ መክረዋለሁ አሉ። በዚህ ሶስት ነገራቶች ነቢዩን ሰለላሁ ዐለይሂ ወሰለም ቃል ገብቼላቸዋለሁ አሉ። በሐዲስም ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? المؤمن إن ماشيته نفعك፣ ሙእሚን የሆነ ሰው ይላሉ። እንግዲህ ከዚህ ጋር ሙእሚን ሲሉ የሚፈልጉበት ኢማኑ ሙሉ የሆነለት ነው። ኢማኑ የተሟላለት ሙእሚን አሉ። إن ماشيته نفعك፣ አብረህ ስትጓዝ ከሱ ጋር ይጠቅመሃል አሉ። وإن شاورته نفعك፣ ስታማክረውም ይጠቅመሃል። ላንተ የሚጎዳ ነገር አይመክርህም፣ ወደ መጥፎ ነገር አይመራህም። ላንተ የሚበጀውና የሚጠቅመውን ነገር ነው የሚመክርህ። وإن شاركته نفعك፣ ስትጋራውም በሆነ ነገር ይጠቅመሃል። በስራም አጋጣሚ ሊሆን ይችላል፣ ወይም በተለያዩ ነገራቶች ከሱ ጋር የጋራ ስራ በምትሰራበት ጊዜ አያጭበረብርህም። አንተን ለማታለል አይሞክርም። ወደ መጥፎ ነገር ውስጥ ለማስገባት አይሞክርም። ይጠቅመሃል አሉ። وكل شيء من أمره منفعة፣ ሁሉም ከሱ የሚወጣው ነገር በሙሉ ጥቅም ነው፣ የሚጠቅም ነገር ነው ይላሉ። ስለዚህ የዚህ አይነት ሙእሚን ሙስሊሞች ልንሆን ይገባል። በማንኛውም ሁኔታ ሙእሚኖችን የሚጠቅሙ ልንሆን ይገባል። በምንጓዝበት ጊዜ ሙእሚኖችን ጠቃሚ መሆን አለብን። ሲያማክሩን ለእነሱ ጠቃሚ መሆን አለብን። የእኛን ጥቅም አስቀድመን እነሱን መጉዳት የለብንም። እንዲሁም ደግሞ በስራም አጋሮቻችን ካሉ እነሱንም ጠቃሚዎች መሆን ይኖርብናል። በሁሉም ነገር ጠቃሚ መሆን አለብን። አላሁ ተባረከ ወተዓላ በሐዲስ አልቁድሲይ ነቢዩ ሰለላሁ ዐለይሂ ወሰለም እንደገለጹት ምን ይላል? ወሐቀት መሐበቲ ሊልሙተሓቢነ ፊየ፣ ለእኔ ብለው የሚዋደዱ ሰዎች ውዴታ የተረጋግጦላቸዋል ይላል። ወሐቀት መሐበቲ ሊልሙተናሲሒነ ፊየ፣ ለእኔ ብለው የሚመካከሩ ሰዎችም ውዴታ የተረጋግጦላቸዋል። ወሐቀት መሐበቲ ሊልሙተዋሲሊነ ፊየ፣ ለእኔ ብለው የሚጠያየቁ ሰዎችም ውዴታዬ ተረጋግጦላቸዋል። ወሐቀት መሐበቲ ሊልሙተዛዊሪነ ፊየ፣ ለእኔ ብለው የሚዘያየሩ ሰዎችም ውዴታዬ ተረጋግጦላቸዋል። ወሐቀት መሐበቲ ሊልሙተባዚሊነ ፊየ፣ እንዲሁም ለእኔ ብለው ስጦታ የሚሰጣጡ ሰዎችም ውዴታዬ ተረጋግጦላቸዋል፣ የኔን ውዴታ አግኝተዋል ይላል። እንግዲህ እሱን ውዴታ የሚያገኙት እነዚህ ነገራቶች ሲፈጽሙና የሚፈጽሙትም ሊላህ ብለው ከሆነ ነው እንጂ ከሰው ዘንድ ጥሩ ሰሪ ለመባል አይደለም፣ ተወዳጅ ለመባል አይደለም፣ ብዙ በጎ ስራዎችን ይሰራል ለመባልም አይደለም። ለአላህ ብለው እነዚህን ተግባራት የሚሰሩ ሰዎች የአላህን ውዴታ ያገኛሉ። የአላህን ውዴታ ያገኘ ሰው ደግሞ ይህ ሰው ሁሌም በአኼራ ነጃ ከሚወጡት ይሆናል። እንግዲህ እዚህ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ከአላሁ ተባረከ ወተዓላ ባስተላለፉት ላይ ሊልሙተናሲሒነ ፊ የሚል ተገልጿል። እንግዲህ መመካከር እንዳለብን ነው። አንዱ ሌላኛው ላይ ስህተት ሲመለከት መምከር አለበት፣ ስህተቱን ማስተካከል እንዳለበት ነው። ይህን ለማመላከት ነው። እንዲሁም ወልሙተባዚሊነ ፊየ ሲባል ስጦታ አንዱ ለሌላኛው መስጠት፣ ይህም ውዴታን የሚያጠናክርና በመካከል ያለውን ቅሬታ የሚያስወግድ ነገር ነው።
ይህ እጅግ በጣም ያጠናክረናል። ላኪን ከዚህ ጋር ማስተዋል ያለብን እኛ ለሰዎች ስጦታ ለመስጠት ትልቅ ነገር መፈለግ የለብንም። ብዙ ጊዜ ስጦታ ከመስጠት ወደኋላ የሚያስቀረንም ትልቅ ነገር መፈለግ ነው። ትልቅ ነገር መሆኑ ሸርጥ አይደለም። የቻልነውን ያህል ትንሽም ቢሆን መስጠት ሰዎች ቀልብ ውስጥ ትልቅ አተር ጫና ያሳድራል። ለምሳሌ ሲዋክ እንኳን ቢሆን መፋቂያ እጅግ በጣም ዋጋውም ቀላል ነው። እሱን ገዝቶ መስጠት የሚከብድ ነገር አይደለም። በዚህ መልኩ ውዴታችን ማጠናከርና በመካከላችን ያለውን ቅሬታ ማስወገድ እንችላለን። አንድ ሰው ስጦታ ከሰጠንም እኛ እሱ የሰጠንን አይነት መመለስ አለብን ብለን ራሳችን ማስቸገርም የለብንም። የቻልነውን ያህል እናግዛለን። ከዚህ ሁሉ ግን በላጩ ያው መመካከር ነው። ወንድሞቻችን ወደ ኸይር ነገር እንዲመሩ ከመጥፎ ነገር እንዲርቁ ማገዝ ነው የሚጠቅመው። ለዚህም ነው በሐዲስ እንደተገለጸው ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? አዲኑ ነሲሐ፣ ዲን ነሲሐ ነው ይላሉ። ቁልና ሰሓባዎች ምን አሏቸው? ሊመን ለማን ነው ነሲሐ ዋልናቸው? ቃለ ሊላሂ ለአላህ ነው፣ ወሊኪታቢሂ እንዲሁም ለኪታቡ፣ ወሊረሱሊሂ ለመልእክተኛው፣ ወሊአኢመት ልሙስሊሚና ለሙስሊሞች መሪዎችና ወዓመቲሂም ለጠቅላላ ህዝቡ ነው አሉ። ይህ ሐዲስ የሚፈለግበት ለአላህ ነሲሐ ማለት በአላሁ ተባረከ ወተዓላ ማመን ማለት ነው። በሲፋቶቹም ማመን፣ ፍጡራኖችን በምንም አይነት መልኩ እንደማይመስል ከፍጡራኖችም ከጃይ እንዳልሆነ ማመን፣ እንዲሁም ወሊኪታቢሂ በቁርአን ሲባል ቁርአን ያዘዘውን በተግባር መፈጸም ማለት ነው። ቁርአንን መከተል ነው የሚፈለግበት። እንዲሁም ለነቢዩ ዓለይሂ ሰላቱ ወሰላም ነሲሐ የሚባለው ደግሞ እሳቸውን በሙሉ መከተል ነው። እሳቸው ያዘዙትን መታዘዝ፣ የከለከሉትን መከልከል ነው። ወሊአኢመቲል ሙስሊሚን የሙስሊሞችን አኢማ ሲባል እነሱን አጋዥ መሆን፣ ለአኢማዎች ጥሩ አጋዥ ወደ በጎ ነገር ላይ ተባባሪ መሆን ነው። እንዲሁም ወዓመቲሂም ተራው ህዝብ ደግሞ ስህተት ላይ ሲወድቅ እነሱን ማስተካከል፣ ወደ ቀጥተኛው መንገድ መምራት፣ ይህ ነው የሚፈለግበት። ስለዚህ በጎ እና ተገቢ የሆነ ተግባር ነው። በሌላ ሐዲስም ስለ ሙእሚን ሁኔታ ሲገልጹ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ሐቁል ሙስሊሚ ዐለል ሙስሊሚ ሲቱን፣ ሙስሊም በሙስሊም ላይ ያለው ሐቅ ስድስት ነው ይላሉ። ከስድስት መካከል ሲገልጹ ምን አሉ? ኢዛ ለቂተሁ ፈሰሊም ዐለይሂ፣ ከሱ ጋር ስትገናኝ ሰላምታ አቅርብለት አሉ። አሰላሙ አለይኩም በለው። ወኢዛ ደዓከ ፈአጅብሁ፣ እሱ ደግሞ ከጋበዘህ ጥሪ ካደረገልህ ጥሪውን አክብረህ ተገኝ። ወኢዛ ስተንሰሐከ ፈንሰሕ ለሁ፣ ምክርም ሲጠይቅህ ምክርህን ለግሰው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። እነዚህ የተወሰኑት ናቸው በሙእሚኖች ላይ ካለን ሐቆች መካከል። ስለዚህ እነዚህን ሐቆች በአግባቡ መወጣት ይኖርብናል። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ።